ጤና ይስጥልን፣ እንደምን አምሽታችኋል ክቡራን ተመልካቾቻችን። ከምሽቱ 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ኢቲቪ 57 ዜናዎቻችን አሁን ተጀምረዋል። አብራችሁን እንድትቆዩ እንጋብዛለን። ከዜናዎቹ ጋር መታሰቢያ ደረጀ ቆይታ አደርጋለሁኝ። ለቢዝነስ ዘገባዎቹ ሁናቸው ታየ፣ እንዲሁም ደግሞ ለስፖርታዊ ጉዳዮች ደግሞ ሀብታሙ ካሴ እዚህ ስቱዲዮ አብረውኝ ይገኛሉ። በዜናዎቻችን አበይት ብለን የያዝናቸውን ጉዳዮች ቀድመን እናስታውቃችሁ። በእምነቶች መካከል የቆየውን የመቻቻል እሴት ጠብቆ ማስቀጠል እንደሚያስፈልግ የሲዳማ ክልል የሃይማኖት ህብረት አሳሰበ። ህወሓት ለሌላ አውዳሚ ጦርነት ከፍተኛ ቁጥር ያለው ኃይል እየመለመለ መሆኑን አንድ ዓለም አቀፍ ጋዜጠኛ አጋለጠ።
በቢዝነስ ዘገባችን ደግሞ በኢትዮጵያ የሚገኙ የግል የፋይናንስ ተቋማት ራሳቸውን ከዓለም አቻዎቻቸው ጋር ተወዳዳሪ ማድረግ እንዳለባቸው የገንዘብ ሚኒስትሩ አቶ አህመድ ሺዴ ገልጸዋል። ይህንና ሌሎች የቢዝነስ ዘገባዎችን ይዤ ሁናቸው ታዬ ከአፍታ ቆይታ በኋላ የምመለስ ይሆናል።
በስፖርት ዘገባችን ደግሞ በኢትዮጵያ ፕሪሚየር ሊግ 23ኛ ሳምንት ድሬዳዋ ከተማ ሀዲያ ሆሳዕናን፣ ሰበታ ከተማ ደግሞ ጅማ አባ ጅፋርን ሲያሸንፉ አዳማ ከአርባ ምንጭ ያደረጉት ጨዋታ በአቻ ውጤት ተጠናቋል። ይህና ሌሎች የስፖርት ዘገባዎችን ከአፍታ በኋላ ይዤ እመለሳለሁ። ሀብታሙ ካሴ ነኝ። አብራችሁን ቆዩ።
ኢቲቪ 57 አጫጭር ዘገባዎችን ያስቀድማል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የሀገር ጠላቶች ኢትዮጵያን ለማጥፋት ቢሞክሩም በታወቀው ሀገራዊ አንድነታችን ሕልውናችንን የምናስከብር መሆናችንን ደጋግመው ሊያውቁት ይገባል አሉ። ጠቅላይ ሚኒስትሩ ሁሉም የጸጥታ ኃይሎች በተሻለ ብቃትና ቁመና ላይ ይገኛሉ፣ ጠላቶቻችንም ይህን በውል ሊረዱ ይገባል ብለዋል። ጠቅላይ ሚኒስትር አብይ አህመድ ይህን ያሉት የአማራ ክልል በህልውና ዘመቻ ወቅት የላቀ አስተዋጽኦ ላበረከቱ እውቅና በሰጠበት መርሃ ግብር ላይ ነው። የተሰጠው ምስጋናና እውቅና በአንድነት በመቆም በሀገር ላይ የሚቃጣ ጥቃትንና ችግሮችን በድል ለመሻገር አቅም የሚፈጥር ነውም ብለዋል። በህልውና ዘመቻው የሁሉም የጸጥታ አካላት ጠላትን ማሳፈር ችሏል ያሉት ጠቅላይ ሚኒስትሩ አሁን ላይም ጠላትን ለመመከት በተሻለ ብቃትና ቁመና ላይ ይገኛል ብለዋል። የተሰጠው ምስጋናና እውቅና የህይወትና የደም ዋጋ ለከፈሉ እንዲሁም ደግሞ በገንዘብና በእውቀታቸው ለሀገራቸው አስተዋጽኦ ላበረከቱ ሁሉም ኢትዮጵያውያን ነው ብለዋል ጠቅላይ ሚኒስትሩ። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ በአባይ ወንዝ ላይ በመገንባት ላይ የሚገኘውን ድልድይ ጎበኙ። በህግ ማስከበር ዘመቻውና በህልውና ዘመቻው የላቀ አስተዋጽኦ ላበረከቱ አካላት እውቅናና ሽልማት ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ በባህር ዳር በነበራቸው ቆይታ በአባይ ወንዝ ላይ በመገንባት ላይ የሚገኘውን ድልድይ የደረሰበትን ደረጃ ጎብኝተዋል። በአሁኑ ወቅት 62% ግንባታው የተጠናቀቀው ይህ ድልድይ 4.7 ኪሎ ሜትር ርዝማኔም ይኖረዋል። የድልድዩ ግንባታ ሲጠናቀቅ ስድስት መኪኖችን በአንድ ላይ ማስተናገድ የሚችል ሲሆን የሳይክልና የእግረኛ መንገድ የሚኖረውም ይሆናል። ሪፖርተራችን አስማማው አየነው እንደዘገበው ግንባታው በሚቀጥለው ዓመት ይጠናቀቃልም ተብሎ ይጠበቃል። ህወሓት ለሌላ አውዳሚ ጦርነት ከፍተኛ ቁጥር ያለው ኃይል እየመለመለ መሆኑን አንድ ዓለም አቀፍ ጋዜጠኛ አጋለጠ። ዓለም አቀፉ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት መወጣት እንዳለበትም ገልጿል። በአሸባሪው ህወሓት ጠብ ጫሪነት በተቀሰቀሰው ጦርነት ከፍተኛ ጉዳት በደረሰባቸው የሰሜን ኢትዮጵያ አካባቢዎች ጉብኝት ያደረገው የስኩፕ ኢንዲፔንደንት ዜና ዋና ኤዲተር አላስቲየር ቶምሰን የአሸባሪው ህወሓት ዋነኛ ፍላጎት ዳግም ጦርነት መቀስቀስ መሆኑን ከኢዜአ ጋር በነበረው ቆይታ ገልጿል። የሽብር ቡድኑ ከዚህ ቀደም በርካቶችን በጦርነት በመማገድ ለሞት መዳረጉን አስታውሶ ቡድኑ አሁንም ተመሳሳይ ተግባር ለመድገም እየተዘጋጀ ስለመሆኑ ነው የተናገረው። ለዚህ ደግሞ በርካታ ቁጥር ያላቸውን ተዋጊዎች እየመለመለና እያሰለጠነ መሆኑን በአስረጅነት አንስቷል። በጦርነቱ እጅግ ከተጎዳው የህብረተሰብ ክፍል ለዳግም ጦርነት ምልመላ ማካሄዱ አሳዛኝ መሆኑንም ጋዜጠኛው ጠቁሟል። በመሆኑም ዓለም አቀፍ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት መወጣት እንዳለበት አንስቶ ይህን ማድረግ ካልተቻለ ግን ውጤቱ አደገኛ ሊሆን እንደሚችል ነው የገለጸው። በጦርነቱ በተጎዱት አካባቢዎች ባደረገው ጉብኝት በተለይ በወልቃይት ጠገዴና ጸለምት አካባቢዎች በሽብር ቡድኑ የተጨፈጨፉ ዜጎችን ጅምላ መቃብር ስለመመልከቱም ተናግሯል። በዓለም አቀፍ ደረጃ በጅምላ ጭፍጨፋ ላይ ምርምር የሚያደርጉ ባለሙያዎችን በመጋበዝ ተጨማሪ ጥናቶችን ማከናወን እንደሚገባም ነው ጋዜጠኛው የጠቆመው። እስከ ፈረንጆቹ 2026 የዓለም የሙቀት መጠን 1.5 ዲግሪ ሴልሲየስ የመሆን እድሉ 90% በላይ መሆኑን ተመራማሪዎች አስታወቁ። ዓለም አቀፉ የአየር ንብረት ለውጥ ተንባዮች ተቋም ባስቀመጠው መላምት በቀጣዮቹ 5 ዓመታት የዓለም የሙቀት መጠን 1.5 ዲግሪ ሴልሲየስ የመሆን እድሉ ሰፊ መሆኑን አስታውቋል። በእንግሊዝ የአየር ትንበያ ጽሕፈት ቤት ሰብሳቢነት የተዋቀረውና ከ11 የአየር ንብረት ትንበያ ተቋማት የተውጣጣው የአየር ንብረት ትንበያ ቡድን በሰጠው መላምት በፈረንጆቹ ከ2022 እስከ 2026 ባሉት 5 ዓመታት የዓለም የሙቀት መጠን 1.5 ዲግሪ ሴልሺየስ የመሆን እድሉ 90% በላይ መሆኑን አስታውቋል። ዓለም ታስተናግደዋለች የተባለው ይህ የሙቀት መጠን እስካሁን ከታየው ከፍተኛ መሆኑንና የሚያስከትለውም ጉዳት ምናልባት የምድርን አሁናዊ ሁኔታ ሊቀይር እንደሚችል የተመራማሪዎቹ መላምት ይጠቁማል። ትንበያው እንደሚያሳየው ከሆነ ከጊዜ ወደ ጊዜ እየተለዋወጠ የመጣው የአየር ንብረት ለውጥ ሊገመት ከሚችለው በላይ ጉዳት ሊያስከትል እንደሚችል በአንዳንድ ቦታዎች እየተከሰተ ያለው ከፍተኛ የሙቀት መጠን ያሳያልም ተብሏል። በትንበያው መሰረት ለቀጣይ 5 ዓመታት ህብረተሰቡ አካባቢ ጥበቃ ላይ ትኩረት አድርጎ የማይሰራ ከሆነ ጉዳቱ ሊባባስ እንደሚችል ባለሙያዎቹ አስታውቀዋል። አሁን ላይ የምድር ሙቀት 1.1 ዲግሪ ሴልሺየስ ሲሆን በሰው ሰራሽ ምክንያቶች በተለይም የኢንዱስትሪዎች የጋዝ ልቀት መጠን መጨመር መሬትን ለሰዎች ተስማሚነት እያሳጣት ይገኛል። ይህ ችግር በዘላቂነት ካልተቀረፈ የምግብ ዋስትናን ማረጋገጥ ዓለምን ፈተና ውስጥ ይጥላታል የሚሉ ስጋቶችም ተበራክተዋል ተብሏል። ኢቲቪ 57 አሁንም እንደቀጠለ ነው። ካፍታ በኋላ በዋና ጉዳዮች እንመለሳለን።
ይህ ኢቲቪ አራት ማዕዘን ዜና ነው። አብራችሁን ስላላችሁ እናመሰግናለን።
ሊያጋራን በቀጥታ መስመራችን ላይ ይገኛል። እንግዲህ ተመልካቾቻችን በነገው ዕለት ይካሄዳል ተብሎ
ጤና ይስጥልን እንደምንላችኋል የተከበራችሁ ተመልካቾቻችን፣ ኢቲቪ አራት
ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎች ይዘን ቀርበናል።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱ ዜናዎችን ይዘን ቀርበናል።
ማስተማሩ ላይ ከፈጠረው ከፍተኛ የሆነ ክፍተት ባለፈ ዛሬ ተማሪዎች
የተከበራችሁ ተመልካቾቻችን አሁን ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የአራት ማዕዘን ዜና።
ጤና ይስጥልኝ እንደምንላችኋል። ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን ተጀምሯል።
ያቀርብልናል። ምስክር፣ ቀጣዮቹን ደቂቃዎች ላንተ ሰጥቻለሁ።
ስቱዲዮ ለአራት ማዕዘን የያዝናቸውን ጉዳዮች ወደ እናንተ እናደርሳለን። ዜናዎቹን እየመራሁ አብሬያችሁ
ሮዛ መኮንን ዜናዎቹን የመራው ቆይቻለሁ። በያላችሁበት በሰላም ዋሉ።
ጉባኤ በጎንደር፣ በአዲስ አበባና ስልጤ ዞን በሃይማኖት ሽፋን የነበረው እንቅስቃሴ እንዳሳዘናቸው ተናግረዋል። የእምነት አባቶቹ ሁኔታው ከዚህ በፊት ሲሞከርባቸው የነበሩ ግጭት ቀስቃሽ አጀንዳዎችን ቀይሮ የመጣ አዲስ የትርምስ ውጥን እንደሆነ ገልጸዋል።
ኢትዮጵያን ሕዝብ ባህሪ በምናይበት ጊዜ ለእምነቱ ያለው ቀናኢነት ትልቅ ነው። ለእምነቱ ዋጋ ይከፍላል፣ ሕይወቱን እስከ መክፈል ይደርሳልና ያ ካልተሳካ በዚህ ከመጣን ስስ ብልቱ ይሄ ነውና በዚህ ማጋጨት እንችላለን የሚል የተቀነባበረ ስውር እጅ፣ የተደበቀ እጅ፣ የሀገሪቱን ሰላም ሊያናጋ የሚፈልግ እጅ እንዳለ ነው የምናየው። ስለዚህ መልኩን ቀያይሮ የመጣውን ትላንት በሌላ ዛሬ በዚህ ከመጣ ደግሞ ለምን ብለን ቆም ብለን መጠየቅ ይገባናል።
ኢትዮጵያዊ የሆነውን ገጽታ ለማጠልሸት፣ ለማጥፋት የተለያዩ ጥቅማ ጥቅም ወስዶ ተደልለው የገቡም ወገኖቻችን ካሉ ያ ጥቅም ከኢትዮጵያዊነት አይበልጥም፣ ከሀገሩ አይበልጥም፣ ከቤቱ አይበልጥም። ለሱ ቤቱ ናት፣ መኖሪያው ናት ይቺ ሀገርና ለልጆቻችን ነገ የምናስብ ከሆነ ተስፋ የቆረጠ ሰው የሚሰራውን ስራ እንስራ። ይህንን አስበው በተለያየ አቅጣጫ መንግስትን ግራ ለማጋባት፣ አብያተ ክርስቲያናትን ለማስጨነቅ የሚንቀሳቀሱ የውጭ እጆችም ካሉ ሊያርፉ ይገባል እላለሁ።
የትኛውም እምነት ሰላምን እንጂ መጠፋፋትን እንደማይፈቅድ የጠቆሙት የእምነት አባቶቹ ከሰሞኑ የታየው ችግርም ከሃይማኖቶች አስተምህሮ ጋር ፈጽሞ ግንኙነት የሌለው ስለመሆኑ አንስተዋል።
ሰላምን የማይሰብክ የለም እና ሰላምን ደግሞ ይዘን በመኖራችን ከውጭ ጠላት ጋርም ስንፋለም በጋራ ነው። አንድነትን ይዞ የቆየ ህዝብ ነው። ተቻችሎ የኖረ ህዝብ ነው እና በእምነት ምክንያትም በሌላም ሳይጋጭ ለረጅም ዓመታት የኖረ ነው። በዚህ ጊዜ ደግሞ በሃይማኖቶች አስተምህሮ ውስጥ የሌሉ ሁኔታዎች ሲከሰቱ እናያለን። ዛሬ የተከሰቱ ክስተቶች እጅግ በጣም አሳዛኝና ዘግናኝ ናቸው።
ሃይማኖት መነሻውም አንድነት ነው፣ ፍቅር ነው፣ ሰላም ነው። ስብከቱ ይሄ ነው። በዚህ ስብከት ውስጥ ሰላም ምን አይነት ዋጋ እንዳለው እናያለን። ያንን ዋጋ ደግሞ የገባው ያስባል። ነገር ደግሞ ይሄ በዚህ ካልቀጠለ አግብቶ ለመውለድ የሚያስቡ ወጣቶች ተስፋ እየቆረጡ የሚሄዱባት ሀገር ትሆናለች።
ጽንፈኝነትን በአስተሳሰብ ደረጃ መከላከል እንደሚገባ የገለጹ ሲሆን ለዚህም ከቤተሰብ እስከ ተቋማት የዘለቀ ስራ በትኩረት ሊከናወን ይገባልን ብለዋል።
ሰላማዊ ሁኔታ እንዲፈጠር የሚደረግበት ነገር በየደረጃው ባሉት ቤተ እምነቶች ሊካሄድ ሊደረግ ይገባል። በቀላሉ መታየት የለበትም። ስለዚህ የሁሉን ተሳትፎ የሁሉን ርብርብ እንቅስቃሴ የሚጠይቅ ነው የሚለው።
ጽንፈኝነት ወሰን የሌለውና ጉዳቱ ለሁሉም የሚተርፍ እንደሆነ የሚገልጹት አባቶቹ በእንደነዚህ አይነት ሁኔታዎች ውስጥ ተሳትፎ ያላቸው ግለሰቦች ሲያዙም በብሔርና በእምነት ሽፋን መስጠት እንደማይገባም ገልጸዋል። መንግስትና ሕዝብ በመቀናጀት የቅድመ መከላከል ስራው ላይ መረባረብ እንደሚያስፈልግም በእምነት አባቶቹ ተመላክቷል።
ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃ እንዲያጋሩን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን ሰዓሊና መምህር አቶ እሸቱ ጥሩነህ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ጤና ይስጥልን አቶ እሸቱ።
ጤና ይስጥልኝ።
በጣም እናመሰግናለን እዚህ ድረስ ስለተገኙልን። እንግዲህ ኢትዮጵያዊነት ሲባል አንዱ እሴቱ መተባበሩ ጭምር ነውና በተለይ ግጭቶች ሲከሰቱ በጋራ ቁጭ ብሎ የመፍታቱ ባህል በብዙ አካባቢዎች ላይ እየተለመደ ነው ሊባል ይችላል እና እንደው በአብሮነት ዙሪያ በተለይ አሁን ላይ ያለንበት ሁኔታ ምን አይነት ሁኔታ ላይ ነው ያለ ነው?
እንግዲህ አሁን ያለንበት ሁኔታ እነማን ናቸው ይህንን ጽንፈኝነት እያከረሩ እያጨለሙ ያሉት የሚለውን በሚገባ ማወቅ ያስፈልጋል። የኢትዮጵያ ሕዝብ መላው የኢትዮጵያ ሕዝብ ነው ወይስ የተወሰኑ የየጉዳዮቹ ተማርን የሚሉት ወይም ደግሞ እዚህ ውስጥ ጥቅም አገኛለሁ የሚሉት ናቸው ጽንፈኝነቱን እያከረሩ እያበላሹ ከብርሃን ወደ ጨለማ እየወሰዱ ያሉት? በጥቂት ሰዎች የብዙዎቹን ብርሃን እያጨለምን ያለ ነው እና ስለዚህ ምንጊዜም ኢትዮጵያ በእንዲህ አይነት ነገር ውስጥ ተፈትና ታልፋለች። አሁን ግን ያለው የሀገር ውስጥም የውጭም እጆች አንድ ላይ ተባብረው የሚያካሂዱት ለመሆኑ የምናውቀው ነው፣ የምንሰማው ነው። በተለያየ ሚዲያዎች ወይም ደግሞ የህዝብ መገናኛ ዘዴዎች እየሰማን ያለ ነው። ከሀገራችን የበለጠ የውጮቹ የሚያከሩት ናቸው። ስለዚህ መሳሪያ እንዳንሆን ራሳችንን መጠየቅ ያለብን ይመስለኛል። ከጽንፈኝነት ከጨለማ ምንም ነገር አይተርፍም። ወደ ብርሃን መምጣት ግን ይቻላል። ያም አእምሮ ነው። አእምሮ ካለን አእምሯችንን ከተጠቀምን የሰው ልጅ የሚያስብ ትልቅ ሀብት አለው። ያንን ለጥቂት ሰዎች ብሎ የብዙን ጥቅምና ጸጋ ማፍረስ ይሆናል። ዛሬ በዓለም ላይ አንድ ላይ የመሆን ግዴታ እየታየ ነው ያለው። ጽንፈኝነት የመጨረሻው እንትኑ መጠፋፋት ነው። ከተጠፋፋ ወዲያ ደግሞ ማንም የትም ሀገር ኢትዮጵያ ውስጥ ብቻ አይደለም፣ የትም ሀገር ተመልሶ የሚነሳ ኃይል የለም እና እኔ ቀለል አድርጌ ላየው የምችለው ባለፈው ሰኞ ዕለት እዚያ አዲስ አበባ ውስጥ የተደረገው ምናልባት ጥላቻ ቢኖር ክፋት ቢኖር በህዝብ ውስጥ በተራው ህዝብ ውስጥ ተራምለው በአብዛኛው ህዝብ በሰፊው ህዝብ እንደሚባለው ፍራቻ ቢኖር ጥላቻ ቢኖር እንዲህ እንዲህ ቢኖር ኖሮ ህፃን ልጆችን ይዞ አይወጣም ነበረ ምንድነው ለኢድ አልፈጥር። እና ይሄ የሚያሳየው ህዝቡ የህፃን ልጅ ይዞ ከወጣ አመኔታ አለው ማለት ነው በሰው እርስ በርሱ ባለው ነገርና እዚህ ውስጥ መጠቀም የሚፈልጉ ሰዎች እያከረሩት ያሉት ይሄ ነው የሚመስለኝ። ስለዚህ በአንድ ቀለል ባለች አማርኛ ለመናገር ለምሳሌ በኢትዮጵያ ውስጥ ብዙ ጦርነቶች ተካሂደዋል። በታሪካችን ውስጥ ከምስራቅ አካባቢ ተነስተው በኢማም ኢብን ኢብራሂም ወይም በግራኝ አህመድ በተለምዶ በሚባለው በዛ ጊዜ ኢትዮጵያን አንድ ለማድረግ እንጂ ኢትዮጵያን ለመበተን አይደለም እንቅስቃሴ የነበረው። በዘመነ ኃይለ በማን ነው ቴዎድሮስም ኢትዮጵያን አንድ ለማድረግ ተነሳ እንጂ ለመበተን አልተነሳም። አፄ ዮሐንስም የኢትዮጵያን አንድነት ለመጠበቅ እንጂ ለመበተን አልተነሱም። እንዲሁ እያለ በየመሪዎቻችን ውስጥ የሚታየው ነገር ይሄ ነው። ህዝቡ ይሄንን እንደማያደርግ የታወቀ ነውና ለኔ ጨለምተኝነት ነው። ጨለማ ደግሞ ለማንም ዋጋ የለውም፣ ጥፋት ነው።
አንድነት እንግዲህ የብዙ ነገር መሰረት እንደሆነ ይታወቃል። በተለይ ደግሞ አብሮ በጋራ ለመዝለቅ ጸንቶ ለመቆም አንድነት ያስፈልጋልና ኢትዮጵያውያን ደግሞ በተለይ በአንድነት በመቆም ይታወቃሉ፣ በብዙ ታሪካዊ አጋጣሚዎችም ጭምር ማለት ነው።
አዎ
ስለዚህ አሁን በተለይ የሀገሪቱ ጠላቶች አንድነትን ለመሸርሸር የሚሰሯቸው ስራዎች እንዳሉ ይታወቃል። ከምንም ነገር በላይ ግን ማህበረሰቡ እነዚህን ነገሮች ሊለያቸው ይገባልና እንደው አሁን ላይ አንድነትን እየሸረሸሩ ያሉ ጉዳዮች የትኞቹ ናቸው?
ያው እንግዲህ መጀመሪያ ሰሞን ያው በብሔር ላይ የተመሰረተ ነው። አሁን በሃይማኖት ውስጥ መጥተዋል። ሌላ ጊዜ ደግሞ በሌላ መልክ ሊመጣ ይችላል። ይሄ ከምናየው ከሚደረገው ነገር ነው። ጦርነት በምንም አይነት አንድነትን አያመጣም። ጥፋትንም በዛው ልክ እንደሚያመጣ ሁሉ አንድነትን አይበትንም። ለምን ብዙ ጦርነቶች ኢትዮጵያ ውስጥ ተካሂዷል።
ስለዚህ ቀድሞ መገኘት ያስፈልጋል። አለመሸነፍ ያስፈልጋል። ራስን ማዘጋጀት ያስፈልጋል። እኔ ከጦርነቱ ይልቅ አእምሮን ማሸነፍ መቻል አለብን። ይሄ የተማርን የምንለው ወይም ደግሞ የተማሩት ኃይላት ናቸው ይህንን ነገር እያጋጋሉ እያጠፉ ከብርሃን ወደ ጨለማ የሚወስዱን። ወደ ብርሃን መምጣት ግን አእምሮ ላለው ሰው ላለው ሕዝብ እንትን አለው። በየእምነቱ ከሄድን ይኸው በምናየው መልክ የጥንት ወይም ደግሞ የድሮዎቹ ሙስሊም የድሮዎቹ ክርስቲያን እንደዚህ እንደዚህ እያልን ብንሄድ አንድ ላይ የበሉ የጠጡ የኖሩ ናቸው። ይሄ ታሪካችን በሙሉ የተገለጠ ቢታይ ነውና በዚህ ጥቅም የሚያገኙ ሰዎች ናቸውና አንድነት ለምንም ነገር ጠቃሚ ነው እና በስዕል ቋንቋ ብናገር እጃችን ጣታችን አንድ ብቻውን ቢሆን ምንም ትርፍ የለውም። እንደዚህ ግን አምስቱ አንድ ላይ ሲጨብጡ ግን ጉልበት አላቸው፣ ኃይል አላቸው፣ አንድነትን ይፈጥራሉ። ስለዚህ የብቻ ተዋናይ ከመሆን በጋራ አይደለም ለኢትዮጵያ ለአፍሪካ የሚታሰበው ይሄ ነው እና ብዙ ጊዜ በዓለም አቀፍ ደረጃም ቢሆን በአፍሪካ ደረጃም ቢሆን United States of Africa የሚባለው ራዕያችን ነው። አንድ ላይ የምናደርገው ነው። ወደፊት በኢትዮጵያ ደግሞ ይሄ ልናደርገው የምንችለው ትልቁ ኃይላችን አንድነታችን ነው። አንድነታችንን ግን ጆሮአችንን ለአጥፊዎች ከሰጥን፣ ለጨለምተኞች ከሰጥን፣ ለጽንፈኞች ከሰጠን አብረን እንጠፋለን። አሸናፊ አይኖርም።
ያው አንድነትን ስናስብ እንዴት ነው አንድነትን መፍጠር የሚቻለው ሲባል ሁሉም አካላት ተሳታፊ መሆን እንዳለባቸውም ይታመናልና ማህበረሰቡም፣ መንግስትም፣ የተለያዩ አካላት የሃይማኖት ተቋማትም ጭምር በዚህ ነገር ውስጥ ተሳታፊ መሆን እንዳለባቸው ይታመናል። ከዚህ አንጻር ምን ይጠበቃል፣ ምን መደረግ አለበት የሚለውን ነገር ብናይ።
ይህንኑ ሀሳብ ወደ ህዝቡ ማስረጽ ነው። ህዝቡ አያውቅም አንልም። አንድ ትልቅም እንዳንስት የምፈልገው ምንድን ነው፣ ህዝቡ ይህን ያህል አክራሪነት ይህን ያህል ጽንፈኝነት ህዝቡ ውስጥ የለም፣ የኢትዮጵያ ህዝብ ውስጥ የለም ማለት እችላለሁ። ኢትዮጵያዊነቱን የማይፈልግ ማንም ዜጋ የለም። ነገር ግን ተማርኩ የሚል አንድ ራሱን ወደኋላ ታሪክን ጎርጉሮ ለጥፋት ማዘጋጀት አንድ፣ ሌላ ደግሞ የውጭ ኃይላት ዛሬ እኮ እድሜ ለዘመናዊ ሚዲያ ምን የት ጋር እንደሚጠነሰስ ይታወቃል። ስለዚህ የት ጋር እንዳለ ይታወቃል። ለውጭ ኃይላት በራችንን ከፍተን ልባችንን ከፍተን ከተቀመጥን ነው። ሌላ ለጥቅም ሲባል ነው። ጥቅም አገኛለሁ ብሎ ዛሬ የእናት የአባቱን የአያቱን የቅድመ አያቱን የታሪኩን በሙሉ ሊያፈርስ አይችልም እና ኢትዮጵያ ህዝብ አንድ ላይ አልነበረም ማለት አንችልም። በታሪክ አንጻር አይደለም የምለው፣ ያንን ባለሙያዎች ይናገራሉ። በስዕል ጥበብ ግን ተቃራኒ ቀለማት ምንላቸው አሉ። ተቃራኒ ቀለማት ለምሳሌ የሚቻል ቢሆን ኖሮ ሌላ ቀን አዘጋጃለሁ። ቀይ የአረንጓዴ ተቃራኒ ነው። አረንጓዴ የቀይ ተቃራኒ ነው። ቢጫ የሐምራዊ ቀለም ተቃራኒ ነው። ሐምራዊ የቢጫ ቀለም ተቃራኒ ነው። እንደዚሁም ሁሉ ሰማያዊ የብርቱካን፣ ብርቱካን የሰማያዊ ተቃራኒ ነው። ተቃራኒነታቸው እኩል በኩል ከተበጠበጡ ከታሹ ይጠፋፋሉ። ነገር ግን አንዱ ለአንዱ ተፈላላጊ complementary colors ይባላሉ ተመልሰው። ምክንያቱም ሚዛናዊ ካልሆነ ጥፋት እንደሚሆን ሁሉ አንዱ አንዱን ይፈልጋል። አይናችን ቀይ ባየ ቁጥር አረንጓዴ ይፈልጋል። አይናችን ተፈጥሮ ነው። ቢጫ ባየ ቁጥር አጠገቡ ሐምራዊ ነገር ይፈልጋል እና እንደዚሁም ሁሉ ቀይ ባየ ቁጥር አረንጓዴ ይፈልጋል። ስለዚህ ተቃራኒ ኃይላትን ማጥፋት አይቻልም። ሊኖሩ ይችላሉ። አንዱ ለአንዱ ግን ጠቃሚ ናቸው። እኩል ለእኩል ሆነው እንጠፋፋ ካሉ ብቻ እና በቀለም dull እንለዋለን፣ gray እንለዋለን እና ይጠፋፋና ቀለምነቱን ያጣል። እንግዲህ በዚህ አንጻር ከሄድን ህዝባዊነቱን ያጣል። አንድ ላይ መሆን ካልተቻለ ህዝባዊነቱን ያጣል። አንዱ ጠፍቶ ሌላው ይኖራል ማለት አይደለም። ስለዚህ የተፈጥሮ ህግ ነው። ተቃራኒ ኃይላት ሊኖሩ ህግ ነው። ልናፈርሰው አንችልም። ጨለማን ከብርሃን ጋር፣ ብርሃን ከጨለማ ጋር ይኖራል። ግን እንዳለ አይቀርም። ብርሃንን ጨለማ ይተካዋል፣ ጨለማን ብርሃን ይተካዋል። ስለዚህ ሁልጊዜ በተፈጥሮ ውስጥ እነዚህ ተቃራኒ ኃይላት ሌሎችም ሌሎች መጥቀስ ይቻላል፣ በብርሃንነታቸው እና በአእምሮ ብርሃን ውስጥ መቀመጥ አለባቸው። ስለዚህ ያጠፋኛል የምንለው ኃይል ጠቃሚ ሆኖ ሊገኝ ይችላል። ያንን ጥያቄ በሌላ ጊዜም ብንነጋገር ለምሳሌ አንድ አይነት ፍልስፍና እየተነጋገሩ በእኔ እድሜ ውስጥ በእኔ ወጣትነት ጊዜ ውስጥ አንድ አይነት ቋንቋ እየተናገሩ አንዱ ላባደር አንዱ ወዛደር እያለ አንዱ ያሸንፋል አንዱ ያሸንፋል እየተባለ አንድ አይነት ሀሳብ ያውም ከውጭ የመጣ የማርክሲዝም ሌኒዝም ተብሎ ተጨራርሰናል። ጽንፈኝነት በተለያየ መልክ ይመጣል።
ምንም ያተረፈው የለም፣ ማንም ያተረፈው የለም። ኢትዮጵያ ግን አትፈርስም። ተመልሳ እንደገና አዲስ፣ እንደገና አዲስ፣ እንደገና እየተወለደች ትሄዳለች። በተለይም በአሁኑ ጊዜ በጣም ብዙ ተስፋዎች እጃችን ላይ አሉ። የአባይ ጉዳይ፣ የግድቡ ጉዳይ አንድነታችንን አንድ አድርጎ እንደሚያመጣው እርግጠኛ ነኝ። ድህነት ጠላታችን ነው። ያ ጠላታችን ግን በስራም በሀሳብም በእውቀትም እያሸነፍነው ከሄድን ለአንድነታችን ዋና መሰረት ይሆናል። ሃይማኖትም ሌሎችም በዚህ ውስጥ ሊካተቱ ይችላሉ ብዬ ነው የማስበው።
ስለዚህ አንድነት የሚባለው አስተሳሰቡ በራሱ አንድ አይነትነት አይደለም የሚለውን ነው እየገለጹልን ያለው። ብዙ ቀለሞች አንድ ላይ ሲሆኑ ያማረ ወይም ደግሞ ውብ የሆነ ነገር እንደሚፈጥሩት ሁሉ ልዩነታችን ውስጥ ያለው አንድነት በራሱ ውበት ነው ማለት ነው።
ይፈላለጋሉ። ተቃራኒ ብለናቸው ቀለሞቹን እኩል በኩል ቢቀቡ ይጠፋፋሉ፣ ቀለምነታቸውን ያጣሉ። ነገር ግን አንዱ ለአንዱ ምክንያታዊ ሆነው ይደጋገፋሉ። Complementary እና opposite and complementary colors በእንግሊዝኛ የሚባለው ተቃራኒና ተደጋጋፊ ቀለማት ሆነው የሚወጡት አንድ አይነቶች ናቸው። እዛ ውስጥ ትንሽ ስዕላዊ የሆነ እንትን ማስቀመጥ ያስፈልግ ነበር። በጣም ይቅርታ ጠይቃለሁ።
በጣም እናመሰግናለን። ቃላትም አንዳንዴ ከሚታየው በላይ ይገልጻሉ። ጥሩ ማብራሪያ ነው የሰጡን ሰዓሊና መምህር እሸቱ ጥሩነህ። መልካም ምሽት ይሁንልዎት።
አመሰግናለሁ። እግዚአብሔር ያክብርልኝ።
ኢቲቪ 57ን እየተከታተላችሁ ትገኛላችሁ ተመልካቾቻችን። በቀጣይ ደቂቃዎች ደግሞ የቢዝነስና ስፖርት ዘገባዎች።